በኢትዮጵያ መንግስትና በሰሜን ክፍል በትግራይ ክልል ጦርነት ስለሚሆነው የመጣ ድንቅ ትንቢታዊ መልእክትን እንደሚከተለው እነሆ ይቀርባል። አብራችሁን ቆዩ። ነቢያት በእግዚአብሔር ሉዓላዊ ምርጫና ውሳኔ ተጠርተው የእግዚአብሔርን ዘላለማዊ አጀንዳ የሚፈጽሙና የሚያስፈጽሙ መንፈሳዊ ሰዎች ናቸው። በአዲስ ኪዳን ቤተ ክርስቲያን ውስጥ የክርስቶስ ኢየሱስ ቤተ ክርስቲያን ሁለንተናዊ እድገት ቅርጽና ሙላት ይኖራት ዘንድ ከተሰጡት አምስት ስጦታዎች አንዱ ነው። የዚህ አጭር መልእክት ዓላማም የነቢያት አገልግሎትና የነቢይነት ስጦታ በእግዚአብሔር ቃል እንድንረዳ ከጸጋው ተካፋዮች እንድንሆንና የነቢያት አገልግሎት ለቤተ ክርስቲያን ሁለንተናዊ እድገትና በታላቁ ተልእኮ ውስጥ ያለው ሚና እጅግ በጣም ወሳኝ ነው። የነቢይ የስሙ ትርጉም ነቢይ ለሚለው ስም የብሉይ ኪዳን መጽሐፍ ሦስት ቃላትን በመለዋወጥ ይጠቀማል። የስሙ ትርጓሜም ሮሂ ባለራዕይ ማለት ሲሆን ወደፊት የሚሆነውን አስቀድሞ የሚያይ ማለት ነው። ይሁንና ከዚህ እውነት የምንረዳው ዛሬም ወደፊት በሀገራችን በመንግስትና በሕዝብ ላይ የሚሆነውን አስቀድመው በእግዚአብሔር መንፈስ ታግዘው የሚናገሩ ነቢያት እንዳሉ እንገነዘባለን። የዚህ የአዲስ ኪዳን ዘመን ፍሬ አንዱ የሆነው የእግዚአብሔር ሰው ነቢይ መስፍን ዓለሙ በተደጋጋሚ ጊዜ ከእግዚአብሔር አምላካችን የሰማውን ለግለሰቦች፣ ለመንግስታትና ለሀገራት እጅግ በጣም ትልልቅና ወሳኝ መልእክቶችን አምጥቷል። የእግዚአብሔር ሰው ነቢይ መስፍን ዓለሙ ካመጣቸው የመንግስታትና የሀገራት መልእክት መካከልም እንደሚከተለው ይቀርባል። ነሐሴ 7 2012 ዓ.ም በኢትዮጵያ ካርታ ውስጥ ከሚገኙ ሀገራት መካከል በሰሜኑ ክፍል ስለምትገኘው የትግራይ ክልል የፈዘዘ ጨለማና ከሁለቱም ወገኖች የተነሳ ጦርነትና ደም መፋሰስ በትግራይ ኃይሎችና በመከላከያ ሰራዊት መካከል እንደሚካሄድ የተናገረ ሲሆን፣
ልብ በሉ፣ 7 12ኛው ወር 2012 ነው። ሌሊት ላይ ነው ያየሁት። ይህንን ኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ያንን አሳየኝና ከዛ በኋላ ከሁለት ወገን የተነሳ እዛው ሀገር ላይ ከሁለት ወገን የተነሳ ጦርነት ያለው ሰዎች፣ አንዳንድ ሰዎች የሚያዙ ሰዎች፣ ታልፈው የሚሰጡ ሰዎች እንዳሉ አየው። እንደገና ትልቅ የሆነ ጦርነትን አያለው እና ትልቅ የሆነ ደም መፍሰስ።
በዚህም ጦርነት ወቅት በአድሎ ሶስት ሀገራት ጣልቃ ሊገቡ በማቀነባበር ያደፈጡና የተቀመጡ ሀገራትን በእግዚአብሔር ጣልቃ ገብነት ስራቸው እንደፈረሰ በትንቢታዊ ቃል በመናገር የሚሆነውን ሁሉ በሀገራችን ጉዳይ በመናገር በዚህ ትንቢታዊ ቃል መሰረት የእግዚአብሔር ጣልቃ ገብነት በምድራችን ላይ በሀገራችን ላይ ሆኗል።
እግዚአብሔር የሚያከሽፈው ነገር አለ። በጣም ትልቅ ሀሳብ፣ የክፉ ሀሳብ አለ። ግን እግዚአብሔር ያከሽፈዋል። የእግዚአብሔር ጣልቃ ገብነት ይሆናል።
ጥቅምት 27 2013 ዓ.ም የእግዚአብሔር ሰው ነቢይ መስፍን ዓለሙ በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን በአገልግሎቱ ወቅት በሰሜኑ ክፍል ትግራይ ክልል ለብጥብጥ ዓላማ የሚውሉ መሳሪያዎችና አስፈጻሚ ኃይሎች በቁጥጥር ስር እንደሚውሉ ተናግሮ ነበር።
ቀኑ ዛሬ ስንት ነው? 27 ሁለተኛ ወር 2000 ስንት 2013።
ወደ ትግራይ የሚገባ መሳሪያ በድብቅ ሲያዛ ያለው መሳሪያ ቀነባብረው ሊያስገቡ ሲሉ ሲያዛ ያለው።
ታዲያ በዚህ 2013 ዓ.ም ሰዎችና ችግሮችን የምንሻገርበት የሽግግር ዘመን እንደሚሆን የእግዚአብሔር ሰው ነቢይ መስፍን ዓለሙ የኢትዮጵያን ባንዲራ በመያዝ ለሀገራችን ጸሎት በማድረግ የመለኮት ጣልቃ ገብነት እንዲሆን የጸለየ ሲሆን ይህንንም ትንቢታዊ መልእክትን አምላካችን እግዚአብሔር ፈጽሞታል።
ኢትዮጵያ እንደሆነ ከጥቂት ጊዜ በኋላ ራሱ ዓለማት የሚቀኑባት ሀገር ነው የምትሆነው። ዓለም ራሱ ሀያላን የተባሉ አገሮች ራሱ እችን ሀገር ይቀኑባታል። ባለፈ ጊዜ 2013 ሲገባ እዚህ ፕሮግራም ነበርና ምን ብያቸዋለሁ? እግዚአብሔር ሲናገረኝ ነበር። ጌታ ሆይ ምን ትላለህ ስለዚህ ዘመን እያልኩ ይሄ ዘመን 2013 የሽግግር ዘመን።
ጥቅምት 29 2014 ዓ.ም በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን አሁንም የእግዚአብሔር መልእክት ከመፍሰስ አልቆመም። በቅርቡ ያልቃል። የቀረበ ድል ከፊት ይጠብቃቸዋል። የኢትዮጵያን ካርታ አየው። በካርታውም ላይ በሮችን አየው። በውጭ ሊከፍቱ የሚታገሉ የነጮችን እጅ አያለው። ነገር ግን በሩ በፍጹም አይከፈትም በማለት በትንቢታዊ ቃል ተሞልቶ የእግዚአብሔር ሰው ነቢይ መስፍን ዓለሙ መልእክት አምጥቶ ነበር። እግዚአብሔር አምላካችንም በሩን በሀገራችን ኢትዮጵያ ላይ እንደዘጋባቸውና በውስጥም ላሉ የምስራችን አብስሮልናል።
ቀኑ ስንት ነው? 29 ስንተኛ ወር? ሁለተኛ ወር 2000 ስንት? 2014። የኢትዮጵያን ካርታ ማታ አየውና በሮች አየው። በካርታው ላይ በር በር በሩን ከውጭ ሊከፍቱ በጣም የሚታገሉ እጆች አዩ። እነኚህ እጆች የነጮች እጆች ነጮች ናቸው እና በሩን በየአቅጣጫው በሶስት ቦታ በር ለመክፈት ሰው ሲታገል አይታችሁ ታውቃላችሁ? እንደዛ ሲታገል በሩ ግን አይከፈትም። አሁን ነቃሁኝና እንደገና ተኛው። ከዛው ቀጠለ ራዩ። አሁንም የሚታገሉ እጆችን አያለሁ። በጣም በኃይለኛ ለመክፈት በጣም ለመክፈት ለማስከፈት የሚታገሉ የተረባረቡ እጆች፣ በጣም ኃይለኛ ትግል ያለበት እጅ አየውና ነጫጮች ናቸው፣ የውጭ ዜጋዎችን ነው ማየው። ያ በር ድንገት ጋ ብሎ ሲዘጋባቸው አየው። ይኸው ስሙኝ፣ እንደ እግዚአብሔር ነቢይ አሁን በዜና የምሰማው፣ አሁን የምንሰማው፣ አሁን በውጭ የሚሰበሰቡ እግዚአብሔር እንዲህ አለኝ፣ በሩን በኢትዮጵያ ላይ ዘግቼባቸዋል።
አያላችሁ የምትሰሙት ነገር አለ። የቀረበ ነው ማየው፣ የቀረበ ድል።
ታዲያ ህዳር 8 2014 ዓ.ም በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን በነቢይ መስፍን ዓለሙ አገልግሎት በሁለት አቅጣጫ በሰሜኑ ጦርነት ምክንያት የተለቀቁ የተቆጡ ነብሮችን ስውር ወጥመድ ይዘው ወደ ሀገራችን ሲገቡና እነዚህ ብዛት ያላቸው ነብሮች በሙሉ ሲቀጡ እግዚአብሔር አምላካችን እንዳሳየው በመናገር ነቢይ መስፍን ዓለሙ በትንቢታዊ ቃል ኢትዮጵያን ለመበቀል ከውጭ አገራት በሁለት አቅጣጫ የተላኩ የክፉ መልእክተኞች ስራቸው እንደፈረሰ በመግለጽ ለእግዚአብሔር ክብር ለዲያብሎስ ኀፍረት እንዲሆን አድርጎታል።
ቀኑ ስንት ነው? ስንተኛ ወር? 8 ሶስተኛ ወር 2014። ሁለት አቅጣጫ እንደዚያየው በሁለት አቅጣጫ ከሁለት ሀገር የሚወጡ በጣም ብዙ የተለቀቁ ነብሮችን አየው። እማየው ከጠረፍ ነው። በሁለት አቅጣጫ በዚህ በጦርነቱ ምክንያት በስውር ወጥመድ ለማጥመድ በስውር ኃይላቸውን አድሰው ነብሮች በጣም ብዙ መንጋ ነብር የተቆጣ ነብር ወደዚህ ሲገባ አየውና እነኛ ነብሮች በሙሉ ሲያልቁ አየው። በጣም የሚገርማችሁ ነብሮቹ እንዲህ የተዘረጋ የኢትዮጵያ ባንዲራ ነበረ። ያንን ባንዲራ ለመቀዳደድ ከሁለት አቅጣጫ በሁለት ሀገር አማካኝነት እርዳታ አድርጎ ኢትዮጵያን ለመረበሽ የሚገቡ ነብሮች
እግዚአብሔር ሲጨርሳቸው አሳየ። ትሰምን በሁለት አገሮች ላይ ከውጭ አገር ነብሮች ተልከው ወደ ኢትዮጵያ ገብተው መውጣት ሲያቅታቸው ባንዲራውን ሳይነኩት እንዳለ ምሽክ ብለው ሲያልቁ አይቻለሁ።
በዚህ ትንቢት በሰሜኑ ክፍል የተደራጁ ሰዎች ኃይለኛ ደም መፋሰስ በሀገራቸው ላይ ሲያደርጉ ምዕራባውያንም ለጠቅላይ ሚኒስትር ዶክተር አብይ አህመድ ሲሰግዱ እግዚአብሔር እንዳሳየው በመናገር ነቢይ መስፍን ዓለሙ ለሀገራችንና ለጠቅላይ ሚኒስትር ዶክተር አብይ አህመድና ለመከላከያ ሰራዊታችን የጸለየ ሲሆን እግዚአብሔር አምላካችንም ከክፉ ሁሉ እንደሚሰውራቸው በምድሪቱ ላይ በተጨባጭ የተፈጸሙ ትንቢቶችን አምጥቶልናል።
ዛሬ ቀኑ ስንት ነው? ስንተኛ ወር?
ሶስተኛ ወር።
22 ሶስተኛ ወር 2000 ስንት?
14።
ጻፉና ያዙ። ከትላንት ወዲያና ትላንትና ተከታታይ ሌሊት ላይ በህልሜ እንዲያየው ኃይለኛ አሁን የሚዋጉ የሰሜን ሰዎች በሰሜኑ ጦርነት ላይ ኃይለኛ ኃይላቸውን አጠናክረው በኃይል ያለ የሌለ ኃይል ለመጨረሻ ጊዜ ይዘው መጥተው ብዙ ሰው ሲያልቃየው ብዙ ሰው።
ሁለተኛ ደረጃ የተነሱብን ሁሉ ውጭ አገር ያሉ ለሰላማዊ ሰልፍ እንድንነሳሳ ባንዲራ ይዞ ሰው እንዲወጣ በተለያየ አቅጣጫ ምዕራባውያን የሆኑ ነጮች ብቅ ብቅ እያሉ በጠቅላይ ሚኒስትር ዶክተር አብይ ፊት ሲንበረከኩ አየሁኝ።
አሜን።
ይሄ የሚሆን ነው ነገራችሁ። ብዙ ነጮች ተንበርክከው ይቅርታ ሲጠይቁ ታየሁኝ።
አሜን።
ዶክተር አብይን ይቅርታ ሲጠይቁ ታየሁኝ።
የእግዚአብሔር ሰው ነቢይ መስፍን ዓለሙ ሀገራዊ መልእክቱን ታኅሳስ 17 2014 ዓ.ም እንደተለመደው በመደጋገም ያመጣ ሲሆን በመቀሌ ዙሪያ ወጥመድ እንደተጠመደና ሴራ እንደተጠነሰሰ በመናገር ይህንንም ሴራ ምዕራባውያን እንዳሴሩ በመግለጥ ድንገት ግን ምዕራባውያን የማይችሉት ብርሃን እንደወደቀባቸው በመናገር ድንገት ይህንን ቅጥር ሰብሮ የሚገባ ሰራዊት እግዚአብሔር እየገፋ በሦስት አቅጣጫ በር ተከፍቶ የመከላከያ ሰራዊት እንደሚቆጣጠር በኃይል በእግዚአብሔር መንፈስ ተሞልቶ ተናግሮልናል።
ስንት ነው ቀኑ?
17።
17። ስንተኛ ወር?
አራተኛ ወር።
አራተኛ ወር 2000 ስንት?
14።
በመከላከያ ሰራዊት ፊት ለፊት የወጡ ኤንጅሎች አሉ።
አሜን።
በጣም ብዙ ሰዎች ይያዛሉ። በጣም ብዙ ሰዎች ይመታሉ፣ የሚገደሉም አሉ። እግዚአብሔር ግን ይኸው ገፋፍቶ መከላከያውን ገፋፍቶ በር ተከፍቶ በሶስት አቅጣጫ ሲገቡ አይቻለሁ።
አሜን።
በብዙ ጥንቃቄ መከላከያ ሲገባ አይቻለሁ። ሰብሮ ጽዋው ተደፋ። ይሄ ጸሎት ይሰራል።
በዛ አካባቢ የእግዚአብሔር መላእክቶች እንዲቀድሙ ጸልያለሁ።
አሜን።
የተዘጉ ነገሮች ይከፈቱ።
መጽሐፍ ቅዱስ እኮ እነ ዳዊት የፍልስጤማውያንን ወገብ ነው የቆረጡ። ለምን እንደሆነ ታውቃላችሁ? ፍልስጤማውያን 40 ቀንና 40 ሌሊት ጎልያድ እየፎከረ እያለ አንድ ብላቴና መጣና ያልታወቀ ሰው ከእስራኤል ተግዳሮትን አራቀ። ሃሌሉያ! ደስ ይላቸዋል። ግን በሀገራችን ይሄ መሰብሰብ እኮ አይኖርም ነበር። እኔ ልንገራችሁ፣ አንዳንድ ጊዜ የሚሆኑ ነገሮችን ሳይ እኔ ለጌታ አገልግዬ ብሞትም ችግር የለብኝም። በድፍረት የምናገረው አንደኛ እግዚአብሔር ስለሚናገረኝ፣ ሁለተኛ በቃ አገሬን በጣም ነው የምወደው። እውነቴን ነው የምነግራችሁ። በጣም ለምን እግዚአብሔር ኢትዮጵያ ሁን ብሎኛል። ኢትዮጵያዊ ሁን ብሎ መልክን አሳምሮ ሲፈጥርህ እኮ በመልክ ትታወቃለህ። መልካችንን እንኳን ያውቁታል። ይሄ መልክ ደግሞ የትም የለም። እውነት ይኸው ልንገራችሁ፣ ቆንጆ ናችሁ እናንተ፣ ውብና ድንቅ አድርጎ ሰርቷችኋል። የጊዜ ጉዳይ ነው እንጂ ኢትዮጵያ ራሷ ይኸውላችሁ በባትሪ ትፈልጋለች።
አሜን።
የጊዜ ጉዳይ ነው። ታያለህ። ይህን ሰምተናል። ገና እግዚአብሔርን እየጠየቁ ያለሁት ልንገራቸው፣ የመጨረሻ የቱ ጋር ሴምፔር እንዳለ፣ የቱ ጋር መርግድ እንዳለ፣ የእግዚአብሔር እንቁ እንዳለ መሬቷ ውስጥ ያለውን ሀብት ገልጦ ያሳያል። ምዕራባውያኖች እኮ ያዩትን አይተው እያሰፈሰፉ ያሉት።
ይህ አርመጥማጭ መንፈስ የድህነት ቀንበር ከምድሬ ላይ ይሰበራል።
አሜን።
መልካሙን የመለኮት አሰራርንም በኢትዮጵያ በሀገራችን ላይ ሊገለጥ ችሏል። እግዚአብሔር አምላካችን በተደጋጋሚ ጊዜ በእግዚአብሔር ነቢይ መስፍን ዓለሙ አልፎ እግዚአብሔርን ሕዝቡን እንደሚያሳርፍና ለዲያብሎስ ክፉ ምክር እንደማይሰጥ ተናግሮናል። በእርግጥም በእያንዳንዱ ትንቢታዊ መልእክት ውስጥ አምላካችን ምን ያህል እንደሚጠነቀቅልን አሳይቶናል። እግዚአብሔር እንዲያገለግሉት በመረጣቸው በነቢያቱ ይናገራል።
የተናገረውንም ያለምንም ከልካይ በድንቅና በታምራት በእግዚአብሔር ሰው ነቢይ መስፍን ዓለሙ አልፎ ያጸነዋል። ለአምላካችን ለእግዚአብሔር ክብር ይሁን። እግዚአብሔር አምላካችን ኢትዮጵያን ይባርክ። ለሚያምን ሁሉ ይቻላል።